ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። የመልካም ወጣት 2011 ዓመተ ምህረት በጣም በሚገርም ሁኔታ እየተካሄደ እንደሚገኝ እናውቃለን። ከዚሁ ጋር ተያይዞ ብዙ ምስክርነቶችን እየሰማን ነው። በማርሲል ቲቪ፣ በማርሲል ዩቲዩብ እና በተለያዩ የፌስቡክ ገጾች በመልካም ወጣት 2011 የተሳተፉ ሰዎች የሚገርም የሚገርም ምስክርነት እየሰጡ እያየን ነው። ምስክርነቶቹ መሰጠት የለባቸውምና አለባቸው የሚሉ ጎራዎች መከፈላቸውም ይታወሳል። ለዚህ መልስ ይሆን ዘንድ ሁለት ወንድሞች የሰጡትን አስተያየት ወደ እናንተ ይዤ ቀርቤያለሁ። አብራችሁኝ ሁኑ። በጭንቅ ከተገጣጠሙ ሂሶች ተጠበቁ። በአደባባይ ምስክርነት መስጠት በራሱ ኢ መጽሐፍ ቅዱሳዊ ነው ብሎ በእርግጠኝነት መደምደም ችኩልነት ነው። ወንጌላት ለዚህ ሕያው ምስክር ናቸው። እንዴት? ለምሳሌ ጌታ ኢየሱስ ያደርግ የነበራቸው ተአምራቶች፣ ፈውሶች፣ ነፃ መውጣቶች እንዲሁም ስብከቶች የእሱን ማንነት ማለትም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን ይመሰክሩ ዘንድ ነው። ኢየሱስ የመጣበት ብቸኛ ምክንያት ማንነቱን ከላይ በገለጽኳቸው መንገዶች ገልጦ ሲያበቃ ሰዎች በእርሱ አምነው ሕይወት ይሆንላቸው ዘንድ ነው። አለቀ ደቀቀ። ይህን ለመረዳት ደግሞ ካስፈለገ ወንጌላትን ማጥናት በቂ ይሆናል። በእርግጥ ኢየሱስ አንዳንዴ ሰዎች የተደረገላቸውን መሰረት በማድረግ የሚሰጡትን ምስክርነት፣ ሌላ ጊዜም አጋንንት ስለ እሱ ማንነት የሚያደርጉትን ምስክርነት እንዳይሰጡ የከለከለባቸው ጊዜያት ነበሩ። አንዳንዴ መብሉን አንባቢው ልብ ይበል። እነዚህን በወንጌላት ጥናት መሲሐዊ ምስጢራት ብለን እንጠራቸዋለን። ይህንን ክልከላ ጌታ ሁሌ ሲያደርግ አናይም። ክልከላውንም ያደረገበትን ምክንያት አስመልክቶ ቁርጥ ባለ ሁኔታ በዚህ ምክንያት ነው ማለት ባይቻልም ይዞ የመጣው ተልእኮ ካለ ጊዜ እንዳይጨነግፍ አብ ባቀደው ጊዜና ቦታ ይከናወን ዘንድ ይሻ ስለነበር ነው የሚለው ብዙዎችን ያስማማል። ልብ እንበል። ከእነዚህ የተወሰኑ ክልከላዎች ተነስቶ ጌታ ስለ ተግባራቱ ሰዎች እንዲያውቁለት አይሻም ነበር ብሎ ማለት ወንጌላት ለምን እንደተጻፉ በቅጡ አለማወቅ ነው። ሲጀመር ቃል ሥጋ ሆኖ የመምጣቱ ምክንያት ራሱን በሥራውና በንግግሩ በመግለጥ ብዙዎችን አምነው እንዲድኑ አይደለምን? ዘሎ እንደተነሱ በሂስ የድል አጥቢያ ተቺ መሆን ለቃሉ ያለንን ታማኝነት ያጓድላልና ለመተቸት አንተች፣ አውቀን እንተች ለማለት እሻለሁ። ይህንን ያዙልኝ። መልካም። እንግዲህ አደባባያዊ ምስክርነትን አስመልክቶ ምን አይነት መረዳት ይኑረን በሚለው ዙሪያ ከወንጌላት በመነሳት ያለኝን ምልከታ ሲጀመር ምስክርነቱ አደባባያዊ መሆኑ በራሱ ኢ መጽሐፍ ቅዱሳዊ ነው አያስብልም። ዋናው ነገር ይህ የአደባባይ ምስክርነት በእርግጥ የግለሰቦችን ስምና ስራ የሚያወድስ ነው ወይንስ የታምራቶቹ፣ የፈውሶቹ፣ የነፃ መውጣቶቹ፣ የስብከቶቹ አሊያም የምስክርነቶቹ ባለቤት የሆነውን የኢየሱስ ማንነት የሚወድስ? በሚዲያዎች የሚደረጉ ምስክርነቶች ማንን የሚያወድሱ ናቸው ብሎ መጠየቅ እያለ የአደባባይ ምስክርነቶችን በጅምላ ኢ መጽሐፍ ቅዱሳዊ ነው ብሎ መደምደም የጅብ ችኩል አይነት ይሆናል። ስለዚህም የነ ዮናታን አክሊሉን አይነት የሚዲያ ምስክርነት መርሃ ግብር በግርድፉ ከላይ ባነሳሁት መንገድ ከመተቸታችን በፊት በእርጋታ መንፈስ መርሃ ግብሮቹ በእርግጥ ማንን የሚያወድሱ ናቸው በሚል የሰከነ መንፈስ መጠየቅ አግባብነት ነው። እውነትም መልካም ወጣት። በዘመኔ ወይንም በሀገራችን ታሪክ የሀገሬን ወጣት በአስተምህሮ፣ በፍቅርና በመልካም ራዕይ ልቡን እንዲህ የማረከ ተጽዕኖ ፈጣሪ ኢትዮጵያዊ ጎልማሳ አላየሁም ብል ማጋነን ወይንም ሐሰት አይሆንብኝም።
እግዚአብሔር የሰጠውን ጸጋና ጊዜውን ሰውቶ ያካበተውን ዕውቀት የወጣቱን ሕይወት በመለወጥ ተግባር ላይ ባተኮረ መልኩ በትጋት እየሰራ ይገኛል። ነቢይ ዮናታን አክሊሉ እግዚአብሔር ለኢትዮጵያ ከሰጠን ዕንቆች መካከል አንዱ ነውና ልንጠቀምበት፣ ከጎኑ ልንቆምና ልንደግፈው ይገባል። በአንድ ትውልድ ላይ ያተኮረ ትልቅ ራዕይ እንደ ተራ ሥራ በቀላሉ የሚሰራ ወይንም ለብቻ የሚፈጽሙትና የሚወጡት ተግባርም አይደለም። የብዙዎችን እጅና ድጋፍ ይሻል። ምክንያቱም ይህ ራዕይ ጊዜና ራሳቸውን በፍቃዳቸው የሰጡ አገልጋዮችን ይፈልጋልና። ዮናታን ብዙ እውቀት ላይኖረው ይችላል። ባለው እውቀትና በተረዳው እውነት ላይ ተመስርቶ ግን በጣም እየተጋና ፍሬን እያየንበት ነው። የተሻለ እውቀት ያላችሁ ለትውልዱ ያላችሁን ፍቅር አብሮ በመቆም አሳዩ። ዮናታን ሰው ነውና ሊሳሳት ይችላል። ፍሬው የሁላችንም ነውና ስህተቱን በማጉላት ስራውን ከሚቃወሙት የክፉ ልጆች ጋር ከመሰለፍ ይልቅ ከስህተት ታርሞ ወደፊት የሚቀጥልበትን ምክር ብንለግሰው ወጣቱን ብዙ ይጠቅማል። ምክራችንንም በፍቅርና በማስተዋል ብናደርገው ብልህና መልካም ስለሆነ ይገለገልበታል ብዬ አስባለሁ። በጭፍን ለምትቃወሙ ወንድምና እህቶቼ ግን አንዲት ነገር ማለት እሻለሁ። ለራሳችሁ ጸልዩ። ቅዱሳን ወንድሞቼና እህቶቼን የማሳስበው ግን ይህ ራእይ እንዳይጨነግፍ ሰይጣን እየተፋ ያለውን የትውልዱን ሕይወት ፈጽሞ እስኪማርክ ድረስ ትውልዱ ፊቱን ከክፉ በማዞር መልካምነትን እንዲመርጥና እንዲላበስ ጸልዩ። ለዮናታንና ለባለቤቱ ጸጋ እንዲጨምርላቸው ጥበብና ማስተዋልን እንዲሰጣቸው ጸልዩ። አብረውት ለቆሙና ራእዩን ተካፋይ ለሆኑት ጸልዩ። ይህንን ራእይ ሊያስቀጥሉ የሚችሉና እግዚአብሔር ልባቸውን ያነሳሳቸው ሰዎች ከጎኑ እንዲሰለፉ ጸልዩ። አዎ፣ ለዳዊት የሚረዳውን ሰው የሰጠው እግዚአብሔር በዙሪያው ካሉ በቅናት ከተሞሉ ቀስት ከያዙ ሳኦሎች የሚጠብቀውና የሚያስመልጠው የልብ ሰው እንዲሰጠው ጸልዩ። በመጨረሻም አንድ ነገር ልበል። ዮኒ ዛሬ እየዘራበት ያለውን ማሳ ማየት ብቻ ሳይሆን የማረም የመኮትኮትና የመንከባከብ ሥራ ሁላችንም ብንረባረብበት ነገ ላይ አድጎና አብቦ ፍሬውን ስናይ እውነትም መልካም ወጣት እንድንል ሁላችንም ኃላፊነትን እንድንወስድ እመክራለሁ። እግዚአብሔር ይርዳን። ዮኒዬ በርታ፣ ጸጋውንም ያብዛልህ ማለት እወዳለሁ። ሁለቱን ወንድሞቼን ከልብ አመሰግናለሁ። ወንድማችን ኢዮስያስና ወንድማችን ሲሳይ ይህንን ጽሑፍ በፌስቡክ ላይ እያስቀመጡት በሰሞኑ በመልካም ወጣት ዙሪያ ብዙ ሰዎች የተለያዩ ሀሳቦችን እያነሱ ነው። በእውነት መልካም ወጣት አገልጋይ ዮናታን አክሊሉ እየሰራው ያለው ስራ በሙሉ ሊነቀፍ የሚገባው ነው ብዬ እኔም አላምንም። ምክንያቱም የሚሰራው ስራ ወጣት ላይ ነው። ወጣቱ ደግሞ እየጠፋ ያለበት ዘመን ላይ ነው። ምስክርነቶቹን ስናይ ደግሞ አብዛኞቹ ከክርስቲያን ቤተሰብ የወጡ መሆናቸው በጣም የሚያሳዝን ነው። የወንጌላውያን የፓስተሮች ልጆች ሆነው በተለያዩ ሱስ ውስጥ ገብተው ግን ከዛ ነገር እየወጡ እግዚአብሔር እያስመለጣቸው ይገኛል። ታዲያ መልካም ወጣት ይህንን ስራ በመስራቱና እነዚህን ምስክርነቶች በሚዲያ አውታሮች በመልቀቁ ብዙ ተቃውሞ እየገጠመው ነው። ይህንንም የሚያደርጉ ሰዎች ይህ ከላይ ያነበብኩላችሁ ኢዮስያስ የጻፈው ጽሑፍ እና ደግሞ ወንድማችን ሲሳይም የመከረው ምክር ለእነዚህ ሰዎች ጥሩ መልስ ይሆናል ብዬ አስባለሁ። በእውነቱ ከሆነ የሚሰሩ ሰዎችን መቃወም በጣም ቀላል ነው። እንደነሱ መስራት ግን ትንሽ ይከብዳል። ለዛም ይመስለኛል ሰዎች የሚሰሩ ሰዎችን ለመቃወም ይፈጥናሉ፣ ለመደገፍ ግን ይዘገያሉ። ያም ሆነ ይህ ዛሬ አንድ ነገር የማስተላልፍላችሁ መልእክት ከአገልጋይ ዮናታን አክሊሉ ጎን መቆም አለብን። እየሰራ ያለው ስራ ትውልድ ላይ ነው። ትልቅ ስራ ነው እየሰራ ያለው። ሁላችንም ከጎኑ ልንሆን፣ ልናግዘው፣ በገንዘባችን፣ በእውቀታችን፣ በሚያደርገው ነገር ሁሉ ልንረዳው ይገባል።
ዮናታን ትክክለኛ የእግዚአብሔርን ስራ እስከሰራ ድረስ ሁሉም ሰው ከጎኑ ሊቆም ይገባል እላለሁ። ወንድሞቼን እግዚአብሔር ይባርካችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ተባረኩ።